ራስ ወዳድ ሰው በፍጹም ወደ ትዳር መግባት አይችልም። Vision ሲኖር provision አለ እንደሚባል፣ ራዕይ ካለው፣ ሀሳብ ካለው አቅርቦቱ ቀስ በቀስ ይመጣል። እዚህ ሶስቱ ነገሮች 1 2 1 በሚል ቃል ጠራቸዋለሁ። የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። ከዛ በኋላ ከማስጠንቀቂያ ጋር ነው፣ ካልሆናችሁ ወደ ውጭ ትጣሉና ትረገጣላችሁ። ትዳር ሲጀመር የሚመስለን ነገር አለ፣ ወይም የምንጠብቀው ነገር አለ። በንግግር ውስጥ፣ በስራ አብሮ በመስራት ውስጥ፣ በመኖር ውስጥ ፍቅር ይታገሳል። ያ የሚታገሰው ግን የራሱን አይፈልግም። ራስ ወዳድነት ያልበዛበት፣ ያልተገለጠበት ግን።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በጋብቻ ዩቲዩብ ቻናላችን ወደ እናንተ የሚቀርበው ትምህርተ እንግዲህ የተሰኘው ፕሮግራማችን ተጀምሯል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንደምናለክ?
ሰላም፣ እንዴት ቆያችሁ?
እግዚአብሔር ይመስገን። እንግዳችን ሆነህ እዚህ ስለተገኘክ በጣም አድርገን እናመሰግናለን።
በጣም አመሰግናለሁ እድሉን ስላገኘሁ።
መልካም፣ ራስን ከማስተዋወቅ ፕሮግራማችንን እንጀምር።
ስሜ ቱሚም ወልዴ ይባላል። ባለትዳር ነኝ። የትምህርት ዝግጅቴ በኢኮኖሚክስ የመጀመሪያ ዲግሪ፣ ሁለተኛ ዲግሪን በ development study ነው ያጠናሁት።
የተለያዩ የትምህርት ዝግጅቶች እንደተማርክ ነግረኸኛል እና አሁን በምን የስራ ዘርፍ ላይ ትገኛለህ?
የራሴን ድርጅት ከፍቼ ነው የምሰራው። ማለትም ከባለቤቴ ጋር አብረን ነው የምንሰራው። ኤሊቬት ኢትዮጵያ የ consultancy ድርጅት አለን እና በዛ ድርጅት ውስጥ የማማከር ስራዎችን እንሰራለን፣ ስልጠናዎችን እንሰጣለን፣ እንደገና ጥናታዊ ጽሁፎችን እናዘጋጃለን፣ የሰው ኃይል እናቀርባለን፣ ማለትም outsource እናደርጋለን፣ እኛ ጋር ተቀጥሮ ለሌሎች የሚሰሩትን እንደዚህ እንደዚህ አይነት ስራዎችን እየሰራን እንገኛለን።
በጣም ቆንጆ ቢዝነስ ውስጥ ትገኛለህ እና ሰዎች ተቀጥሮ ከመስራት እንዴት ወደ ራሳቸው ቢዝነስ ውስጥ መግባት ይችላሉ?
ጥሩ ጥያቄ ነው። ዝግጅት ይጠይቃል። ብዙ ጊዜ ዝንባሌያችንን አይደለም የምንኖረው እና ያለውን የሚያበላውን ነገር፣ የሚያስገኘውን ነገር ነው የምንከታተለው። ከሱ ይልቅ ግን ዝንባሌያችንን ሁላችንም ብናስብ፣ ማለት ውስጣችን ያለውን interest ብናስበው፣ የአንዳችን interest፣ የአንዳችን ዝንባሌ ሌላው የሚፈልገው፣ ሌላው የሚያስፈልገው፣ ሌላው የሚያስፈልገው ሆኖ ይገኛል እና ያንን ብንከተል ኖሮ even balance ያደርጋል። ፍላጎትና አቅርቦት ራሱ balance ያደርጋል። ግን ብዙ ጊዜ የሚታየው የሆነ ሰው ሰርቶ የተሳካለትን ነገር አጠገቡ ሄጄ ብጀምርና ለጊዜው ሰውን ለመሳብ ዋጋዬን ቀነስ ቀነስ ባደርግ፣ ከዛ በኋላ ራሱን እንደገና ያ ሰው የሚሰራውን ደግሞ የመስራት ነገር ነው ያለው እና ዝግጁነት በጣም ይጠይቃል። ስራ ፈጠራ የሚባለው ነገር ከመደጋገም ይልቅ ስራ ፈጠራን ይጠይቃል። ይሄ ዝግጁነት መቼ ይካሄዳል? ተቀጥሮ በሚሰራበት ጊዜ ነው የሚካሄደው ማለት ነው። ስለዚህ ተቀጥሮ ከመስራት ወደ ራስ ስራ እንዴት እንመጣለን ለሚለው፣ ተቀጥረን በምንሰራበት ቆይታ ውስጥ በቂ ዝግጅት ማድረግ አለብን። መጀመሪያ ተቀጥረን የምንሰራው ራሱ ነገ ለምንሰራው ስራ ያዘጋጀናል ወይ የሚለው ትልቅ ስፍራ ይይዛል። ግን ካላዘጋጀንና ነገ ከምንሰራው ስራ ጋር የማይሄድ ከሆነ ያሉንን ትርፍ ጊዜያት ሁሉ፣ ከስራ በኋላ ያሉንን ጊዜያት ሁሉ ሰብስበን ነገ ለምንሰራው ስራ ዝግጁነት የምናደርግበት ጊዜ መሆን አለበት ማለት ነው። ያ ማለት በትምህርት ሊሆን ይችላል፣ የተለያዩ ልምዶችን በመካፈል ሊሆን ይችላል፣ free service በመስጠት ሊሆን ይችላል። እንዲህ እንዲህ እያለ ይህንን ዝግጁነት ይጠይቃል። ታዲያ ያ የምንሰራው ነገር በእርግጠኝነት የተደጋገመ ነገር ሳይሆን ወይ እጥረት ያለው መሆን አለበት ወይም ደግሞ አዲስ የፈጠርነው መሆን አለበት፣ modify ያደረግነው መሆን አለበት። እንዲህ እንዲህ እያለ ሀሳቡ ይደረጃል ማለት ነው እና ወደ ራስ ቢዝነስ ለመምጣት ስንጠቀልለው እነዚህን ሀሳቦች መያዙ ተገቢ ነው ብለን እንመክራለን ማለት ነው።
በጣም ቆንጆ። ይህንን ካነሳን አይቀር የብዙ ሰዎች ጥያቄ ይሆናል ብዬ ስለማስበው ይህንንም አንድ ላይ እናንሳውና አንዳንድ ሰዎች ገንዘብ ይኖራቸዋል፣ አንዳንድ ሰዎች ደግሞ እውቀት ይኖራቸዋል እና ገንዘብ ያላቸው እውቀት ላይኖራቸው ይችላል፣ እውቀት ያላቸው ገንዘብ ላይኖራቸው ይችላል እና ሁለቱ እንዴት አስታርቆ መሄድ ይቻላል?
ሁለቱም ያስፈልጋል። ሁለቱም እንደ resource ወይም ደግሞ አንጡራ ሀብት የምንለው ነው ማለት ነው እና ገንዘብ ሊኖር ያስፈልጋል፣ ሀሳብም ሊኖር፣ የቢዝነስ ሀሳብም ሊኖር የግድ ነው ማለት ነው እና ይህም ብቻ ሳይሆን ሌሎችም resource ኦች አብሮ ያው ጊዜም፣ እውቀትም፣ ችሎታም፣ ልምድም እያለ የሚቀጥሉ ነገሮች፣ ሰዎችም አብረው የሚያግዙ ሰዎችም አብረው ከዚህ ሀሳብ ጋር የሚያያዝ ነው። ሆኖም ግን ገንዘብ አለኝ ግን ሀሳብ የለኝም ቀጥታ ገንዘቡን ዝም ብሎ ኃላፊነት ወስዶ፣ risk ወስዶ፣ ስጋቶችን በደንብ ሳይተምንና ሩቅ ሳያይ ወደ ሰው ወደሚለው፣ ወደሚያማክረው፣ ጎረቤት ወደሚለው ነገር ዘሎ ከመግባት የግድ የተጠና ነገርን፣ የታሰበበትን ነገር፣ አማራጮችን በሚገባ በማየት፣ በአንድ ሀሳብ ብቻ በማጥናትም ብቻ ሳይሆን ብዙ ጥናቶችንም በማየት፣ አማራጮችን በማየት ወደ አንድ ውሳኔ መምጣት ግድ ይሆናል ማለት ነው። ስለዚህ ወደ አንድ ሀሳብ ሲመጣ ያንን ገንዘብ ኃላፊነት ወስዶ የሚመጣውንም risk ለመውሰድ፣ ለመቀበል ተዘጋጅቶ ገንዘቡን ማፍሰስ ነው ማለት ነው። ባይሳካ ራሱ ትልቅ ትምህርት ነው የሚሰጠው። አለመሳካቱ ወይም ደግሞ ውድቀቱ ራሱ ስኬት ነው ተብሎ ነው የሚታሰበው። ግን አይሳካም የሚል ሳይሆን በሚሳካበት ረገድ እንዲሳካም ጥናታዊ የሆኑ ነገሮች ቀድሞ ቅድመ ዝግጅቶች back ያደርጉታል ማለት ነው። ከዚህም ሌላ ሀሳብ ያለው ደግሞ ገንዘብ የሌለው ገንዘብ ያስፈልገዋል። ነገር ግን ሀሳቡን ከሀሳብ ደረጃ ወደ ጥሩ ጥናት፣ እንደገና ደግሞ ሌሎችን ገንዘብ ያላቸውን እንኳን ሊስብ እስኪችል ድረስ በሚገባ ሀሳቡን እያደረጀ፣ እያጠናበት፣ እየከረመበት፣ ሁል ጊዜ እዛው ላይ እዛው ላይ እየተመላለሰበት፣ እንዲሁ የሆነ ጊዜ ላይ ሀሳብ አለኝ እንደዚህ እኮ ግን ያው ገንዘብ ስለሌለኝ ብሎ የቁጭት ነገር ሳያደርገው ነገሩን በሚገባ የራሱ አድርጎ አብላልቶት ከሱ በላይ ሌላ ሰው እስካያውቀው ድረስ በሚገባ ቢያጠናው ይስባል፣ attract ያደርጋል። Vision ሲኖር provision አለ እንደሚባል ራዕይ ካለው፣ ሀሳብ ካለው አቅርቦቱ ቀስ በቀስ ይመጣል ብለን እናምናለን። ስለዚህ ሁለቱም አስፈላጊ ናቸው። ሁለቱም ደግሞ በእንደዚህ አይነት ሀሳብ ነው የሚዳኙት ብዬ አስባለሁ።
በጣም ቆንጆ። ከዚህ ጋር የተገናኘ የመጨረሻ ጥያቄ ነው የምጠይቀው እና ብዙ ሰዎች መስራት እየፈለጉ ደግሞ በጣም የሚፈሩ አሉ። ወደፊት ብከስርስ፣ የማይሳካልኝ ከሆነስ፣ ገንዘቤንም አጣለሁ፣ ጊዜዬንም አባክናለሁ ይላሉ እና ለእንደዚህ አይነት ሰዎች ምን ትመክራለህ?
Yeah፣ ይህም አሁን ከዝግጅት ጋር ሊገናኝ ነው ማለት ነው። Early ሊሰሩበት ከሚገባቸው ጊዜ አስቀድመው ላድርግ ብለው ከተነሱ right time ኡን፣ ትክክለኛውን ጊዜ ካልጠበቁ አሁን ፍርሃቱ ይኖራል። ነገር ግን በትክክል ጊዜያቸውን በአግባቡ ለዛ ሊሰሩ ላሰቡት ጉዳይ ካዋሉ፣ በእውቀት ከደረጁ፣ ሌሎች resource ኦችን ቅድም እንዳልነው ጥሩ ሀብቶችን ካደራጁ፣ ድፍረት እየሆናቸው፣ ሙሉነት የተሰማቸው፣ ውስጣቸው ለሚጫረው ጥያቄ ራሳቸው መልስ እየሰጡ፣ እንደዚህ ቢሆንስ እንደዚህ ያደርጋለሁ፣ እንደዚህ ባይሳካስ እንደዚህ ይሆናላ የሚሉ ብዙ አማራጮችን ሁሉ ይዘው ሊገቡ ይችላሉ ወደ ቢዝነስ ማለት ነው።
ብዙ ባለትዳሮች መካከል አለመግባባትና ጸቦች ይፈጠራሉ። ግን የአለመግባባቱና የጭቅጭቁ መንስኤ ምን እንደሆነ አይረዱትም። በዚህ መሀልም ችግሩን ለመፍታት ብዙ ይሞክራሉ። አልስተካከል ካለ ግን ወደ ፍቺ ይሄዳል። ግን ከአቅም በላይ የሆነ ችግር ሲገጥመን ምን ማድረግ አለብን? ችግሩን ከስር ከመሰረቱ ለመፍታት መማርና ማወቅ እንፈልጋለን ለምትሉ ይህ ስልጠና ለእናንተ ነው። ሐምሌ 1 ሊሰጥ የነበረው ስልጠና በእናንተ ጥያቄ መሰረት ወደ ሐምሌ 15 ስለተዘዋወረ በ0970 70 40 50 በመደወል መመዝገብ ትችላላችሁ። አሁን ደግሞ ወደ ፍቅር፣ ወደ ትዳርና ወደ እጮኝነት የመሳሰሉ ጥያቄዎች እንሂድና እነዚህን ጠቅለል አድርገን ስኬታማ ፍቅር፣ ከዛ ደግሞ እጮኝነትና ትዳር የምንለው ምንድን ነው ከሚለው እንጀምር።
በጣም ደስ ይላል። እኔ እነዚህን ጥያቄዎች እንዴት አያቸዋለሁ? በጣም ጥሩ ጥያቄዎች ናቸው እና ስኬታማ ፍቅር፣ እጮኝነት፣ ትዳር፣ እነዚህ ሶስቱ ነገሮች እንዲሁ ከዚህ በፊትም ሳስባቸው አያይዤ የማስበው እንዴት ነው? 1 2 1 በሚል ቃል ጠራቸዋለሁ።
እንዴት?
ምን ማለት ነው? አንድ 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 ብቻችንን ሆነን የኖርንበት ጊዜ፣ ሁለት የእጮኝነት ጊዜ፣ አንድ ደግሞ የትዳር ጊዜ። ስለዚህ ህይወት በቃ 1 2 1 ናት ማለት ነው።
በጣም ደስ ይላል። እጅም መያዝ አለብኝ።
ስለዚህ አንድ የምንለው ላጤ ይሆናል ብቻችንን የኖርንበት ጊዜ ነው። ስለዚህ ያ ጊዜ ሁለት ወደ መሆን የምናፍቅበት፣ በተለይም ready ከሆነን በኋላ ሁለት ለመሆን ራሳችንን የምናዘጋጅበት ጊዜ ይሆናል። በብዙ ዝግጅት ወደ አንድ ከመሆን ሁለት መሆን ይሻላል ስለሚል መጽሐፍ ቅዱስም ለሚሻል አንድ ከመሆን ሁለት መሆን ይሻላል ብለን ለሚሻል ነገር ራሳችንን እናዘጋጃለን፣ እናመጣለን እና then ከዛ በኋላ ሁለት ሆነን ደግሞ በእጮኝነት ውስጥ ሁለትነታችን የተሻለ መሆኑን እያየን አንዱ ቢወድቅ ሌላ ያነሳዋል፣ እንዲህና እንዲያ የሚሉ ሀሳቦች ሁሉ እንዳሉ ሁሉ በሁለትነታችን ውስጥ የሚሻልን ነገር እያየን ለሚቀጥለው ለዘላቂው ለትዳር ደግሞ ዘመን ራሳችንን ስናዘጋጅ ሁለቱ አንድ ይሆናሉ የሚልም ቃል አለና በዚህ ምክንያት ከሁለትነት ወደ አንድነት መጣን ማለት ነው። እና ይሄ ይሆናሉ የሚለው ግን እንደ ተስፋ ቃልም ስለሆነ ሳንሆን እንዳንቀር ደግሞ በእጮኝነት ጊዜ የምናደርገው ስኬታማ የእጮኝነት ቆይታ ለስኬታማው ትዳር ትልቅ ስፍራ አለው ማለት ነው። ትዳር ውስጥ ደግሞ አንድ ከሆንን በኋላ የሚቀጥሉ አሁንም አንድነታችን ላይ የምንሰራባቸው ነገሮች በህይወት ዘመን ሁሉ የሚቀጥሉ ይሆናሉ። ስለዚህ ስኬታማ ፍቅር ግን የሚለውን ሰው ወደ ስኬታማ ታዲያ ፍቅር፣ እጮኝነት፣ ትዳር የሚለውን ለመተርጎም ግን የግድ የሚለኝ ያው የፍቅር ጀማሪ የሆነውን እግዚአብሔርን ማንሳት ግድ ይለኛል ማለት ነው። እና እግዚአብሔር በክርስቶስ የገለጠው ፍቅር ፍቅርን የምንማርበት የምንተረጉምበት በቂ መሰረታችን ነው ማለት ነው። ለምሳሌ ስኬታማ ያልሆነው በራሳችን ህይወትም ስኬታማ ያልሆነው ፍቅር በወጣት ገና አሁንም ወጣት ነኝ፣ በእርግጥ ግን በወጣትነት እድሜያችን ገና ፍንዳታ እያለን እንደዚህ የሚያቅበዘብዘንን ፍቅር የድንዝዝ አለኝ፣ ደነገጥኩኝ ወይም እንትን አልኩኝ ምንድነው ቃሉ ሁሉ እየጠፋብን ነው፣ እና ነዘረኝ ምናምን የምንለው ነገር አልተሳካም፣ ስኬታማ አልነበረም።
አላረጀም ነው።
የነዘረን ፍቅር እንቅልፍ አጣሁኝ፣ መስራት አቃተኝ፣ ስለሷ ቀን ሙሉ አስባለሁ፣ ራሴን መቆጣጠር አቃተኝ የሚባሉ አይነት ነገሮች አሁንም ደውዬ ከዛ መልሼ እንደገና አሁንም ደውል ደውል ይለኛል። እነዚህ ሁሉ መች ምንድነው ስኬታማ አልሆኑም። ብዙ ጊዜ ስኬታማም አይሆኑም። ከእነሱ ይልቅ ግን ልክ የእግዚአብሔር ቃል እንዳስቀመጠው መሰረት ፍቅር ይታገሳል። ያ የሚታገሰው ግን የራሱን አይፈልግም። ራስ ወዳድነት ያልበዛበት ያልተገለጠበት ግን እንደገና ደግሞ የሌላውን ሳይቀና በሌላ ሰው ጋር ሲያይ ሳይቀና የነበረው አይቀናም የሚለው፣ ራሱን አይፈልግም የሚለው፣ እንደዚህ አይነቱ የፍቅር character ትክክለኛው ከፍቅር ምንጭ የተቀዳው ግን ምን አድርጎናል? Really ትክክለኛውን ፍቅር ስኬታማውን ፍቅር ደግሞ እጮኝነትን ደግሞ ትዳርን ሰጥቶን አይተናል። ስለዚህ በዚህም ስኬታማ አርቶ በዚህ በፍቅር ምንጩም ይለካል፣ ደግሞ ህይወትንም እንደዚህ እንተረጉማለን ማለት ነው።
በጣም ቆንጆ። ይሄንን ካነሳን ወደ ትዳር ለመሄድ እንግዲህ እጮኝነት ላይ መስራት ያስፈልጋልና ሰዎች ራሳቸውን በእጮኝነት ጊዜ እንዴት መስራት አለባቸው? ዝግጁነት ለመሆንስ የሚረዱ መንገዶች?
ያ በጣም በጣም ወሳኝ ነገር ነው ዝግጁነት የሚባለው ነገር። እኔ ዝግጁነት ውስጥ የማየው በዋናነት ከራስ ወዳድነት መፋታት ነው። እና ራስ ወዳድ ሰው በፍጹም ወደ ትዳር መግባት አይችልም። ትዳር የራሳችንን ከማስቀደም ይልቅ የሌላውን ልናስቀድም ኃላፊነት የምንወስድበት ህይወት ነው። ስለዚህ ዝግጁነታችን አንዱ የመጀመሪያው ከራስ ወዳድነት መፋታትን፣ እንዲሁም ካለፈ ታሪክ ከተለያዩ ነገሮች መፋታትን፣ አባት እናቱን ይተዋል እንደሚል ከጥገኝነት መፋታትን ሁሉ ይጠይቃል ማለት ነው። ስለዚህ በራስ ጋር የሚሰራው ነገር ይቀድማል። ከዛ ደግሞ ለሁለት የምንሰራው እጮኛሞች ከሆንን በኋላ በግልም በጋራም የምንሰራው ነገር ደግሞ አብሮ ይኖራል ማለት ነው። እና እዛ ውስጥ የሚደረገው የየዕለት ግንኙነት፣ ንግግር፣ ጨዋታ፣ የተለያዩ event ኦች፣ ከሌሎች ሰዎች ጋር ራሳችንን የምናቀላቅለውና የምናየው ነገር ሁሉ እርስ በርስ ለሚቀጥለው የትዳር ህይወት የምንዘጋጅበት ይሆናል። እና በእጮኝነት ወቅት በሚገባ የተሰራ እጮኝነት ወይም የተጠቀምነው እጮኝነትን በግልጽ ደግሞ ልትተወኝ ወይም ሊተወኝ ይችላል ከሚል ጭንቀት ነፃ ሆኖ የምንሰራው ነገር ክፍተቶች ቢኖሩ እንኳን እድሉ አለ እና በሚገባ ያንን ክፍተት ፈቃደኛ ሆነን የመተጣጣቱን ነገር ረስተን ራሳችን ላይ at least ቢቀር እንኳን ሌላው ሰው ጥሩ ሰው ሆነን እንድንበቃ የምንሰራው ይሆናል ማለት ነው። ስለዚህ የሚያሳፍረውንም ነገራችንን ጥሩ ያልሆነውንም ነገራችንን ግልጽ አድርገን እንዲሰራ፣ ያ ማለት መሰረታዊ በሆነ እውነት በሆነ ነገር የግድ በአንዱ ሀሳብ overwhelmed ሆነን ወይም አዘን ብለን ሳይሆን በእውነት በሆነው ሁለታችንንም አንድ በሚያደርገን በመልካም ሀሳብ እየተቀራረብን እየተገነባባን ከሄድን ስኬታማ እየሆነ እንደገና እያዘጋጀን ትዳሩን መልካም ያደርገዋል ብዬ አስባለሁ።
በጣም ቆንጆ ቆንጆ አገላለጥ ነው። ብዙ ጊዜ በእጮኝነት ጊዜ ያን ያክል ፈተና ወይም ደግሞ ከባድ ነገሮችን አናስተውልም እና ከአንድነት ወደ ሁለትነት በምንሄድበት ጊዜ ሁለት ሰዎች አንድ ላይ ሲኖሩ ግን ትዳር ውስጥ ፈተና አለ ይባላል እና በትዳር ውስጥ የሚገጥሙ ፈተናዎች ምንድን ናቸው?
ያ ትዳር ውስጥ በዋናነት ሲጀመር ከእጮኝነትም እንደዛም ቅድምም እንዳልነው የዝግጁነቱ ሁሉ ነገር ከሆነ በኋላ ትዳር ሲጀመር የሚመስለን ነገር አለ፣ ወይም ደግሞ expectation የምንለው የምንጠብቀው ነገር፣ ትዳርን የጠበቅነው ነገር አለ እና ከመጀመሪያ ቀን ጀምሮ የምንጠብቀው ነገር አለ። በንግግር ውስጥ፣ በስራ አብሮ በመስራት ውስጥ፣ በመኖር ውስጥ፣ በውሎ አዳር ውስጥ፣ በሁሉም ህይወት ውስጥ ማለት ነው የምንጠብቀው አለ። ራሳችን ሁለቱም አካላት የሚጠብቁት አለ እና ያን የሚጠብቁትን ነገር ባላዩ ቁጥር፣ ባላገኙ ቁጥር ትዳሩ እየከበደ ፈተና እየበዛበት ድግግሞሽም ይኖረዋል። ያ የጠበቁት ነገር አለመሆኑ ይደጋገማልም ይበዛልም። በአንድ ጊዜ እንግዲህ ወደ ቤት አንድ ላይ ገብተዋልና ገና ሀ ብለው ህይወት እንደጀመሩ ማሰብ ነው ያለባቸው። ግን ምን ይሆንባቸዋል? Just የቆዩ አብረው የቆዩ ናቸውና ምንም የሚጠብቁት ሁለቱም የተለያየ ነገር ነው። በጣም የተሻለ ጥሩ የሆነ ሁሉም ነገር የተሳካበት እንደ ሰርጉ ቀን ያማረበት ምናምን አድርገው ጠብቀው ህይወትን ይጀምራሉ። ሲጀምሩ ግን እየተደጋገመም እየበዛም ጭምር በአይነትም እየተለያየ ብዙ ያልጠበቁት ነገር ከአንዱ ከሌላው ያነባል እና በዚህ ምክንያት ግጭቱ እየበዛ ይሄዳል። እና ግጭቱን ግን ለማስተናገድ የሁለቱ መግባባት፣ ወደ አንድ ወደሚስማሙበት ነገር መምጣት፣ ቤቱ የሚመራበትን ዋና ዋና የሆኑ መርሆችን ወደ ማውጣት ወደ መማር መምጣት አለባቸው። ከገቡም በኋላ ስለ ትዳር አጋዥ መጽሐፎችን ማንበብ፣ መግዛት፣ እንደዚህ አይነት ሚዲያዎችን መስማት፣ ሌሎችንም ሚዲያዎችን ማድመጥ፣ የሚጠቅመውን መውሰድ፣ ማሰላሰል፣ አብሮ መወያየት፣ አብሮ ማንበብም ጭምር መጸለይ፣ እነዚህ አይነት core value ዎች ወይም እሴቶች ትዳርን ምን እያደረጉ ይሄዳሉ? ግጭቱን እየፈቱ እያበረዱ ወደ አንድነት አንድ ይሆናል ወደ ተባለው ተስፋ ይበልጥ እያስገቡ ይመጣሉ።
በጣም ቆንጆ። አንተም ስታነሳው አስተዳደጋችን ወይም ደግሞ የኖርንበት ማህበረሰብ ከተለያየ ቦታ ነው የመጣ ነው እና የተለያየ አይነት ልዩነት ይኖራል። ስለዚህ በትዳራችን ላይ ምን አይነት ተጽዕኖ ይኖረዋል? እነሱንስ እንዴት ማጥበብ እንችላለን?
የሚገርመው በዚህ ጉዳይ እኔ ሳስብ አስተዳደጋችን ማለት የት ነው ያደግነው? የግድ አካባቢው ይሄ መሬቱና ሰፈሩ ምናምን ነገር ከሚለው ይልቅ ምንድነው ህይወታችን ላይ የተደጋገመው ነገር? ምንድነው አመለካከታችን ላይ የተደጋገመው ነገር? ምንድነው ውስጣችን የሰረጸው ነገር የሚለው ትልቅ ስፍራ ይኖረዋል። እና ማለት ከቤተሰብ ይጀምራል አይደለም? እና ቤተሰብ ላይ የሚታይ ነገር አለ እና ይሄ ተጽዕኖ የምንለው ነገር ብዙ ጊዜ የምናነሳው ተጽዕኖ ተቀባይነትን፣ ተጽዕኖ ሲደረግብን፣ አስተዳደጋችን በእኛ ላይ ተጽዕኖ ሲያደርግ የሚለውን ነው። ግን ተጽዕኖ አድራጊም ጭምር ነን እኛ። ተጽዕኖ ተቀባይ ብቻ ሳይሆን ተጽዕኖ ፈጣሪም ነን። ከአስተዳደጋችን ጀምሮ አንድ ትንሽ ልጅ ከትንሽነቱ ጀምሮ ተጽዕኖ እየፈጠረ የሚኖር ይኖራል። በጎ ተጽዕኖ ስናስበው ማለት ነው። እና በህይወታችን ላይ በጎ የሆነ ዘለቄታዊ የሆነ ተጽዕኖን የሚፈጥሩ ሰዎች አሉ። ልክ መጽሐፍ ቅዱስ ላይም ጢሞቴዎስን ጳውሎስ ሲናገረው በአንተ ያለው እምነት በአያትህም አለ በእናትህም አለ፣ ይህንን እንደዚህ እንደሆነ ተረድቻለሁ ብሎ እንደሚናገረው ከአያት ጀምሮ የነበረ ተጽዕኖ በባህሪ ላይ በውስጡ ስብዕናው ላይ የተገነባ እናትም ላይ ታየ፣ እንደገና አንተም ላይ እንዳለ ብሎ እንደሚናገር እኛን የደጋገመን በእኛ ላይ ተጽዕኖ ያደረገው ነገር ምንድን ነው? ትልቅ ስፍራ ይኖረዋል። እና በጎ ነገር ከሆነ ያ በጎ ነገር በህይወታችን በትዳራችን ውስጥ በደንብ ሲንጸባረቅ እናያለን። ክፉ ከሆነ ደግሞ ያን ክፉ የሆነውን ተጽዕኖ still በተለይ በተለይ እንደ ክርስቲያን ስናስብ ወይም ደግሞ መጽሐፍ ቅዱስን እንደሚያምን ሰው ስናስብ ተጽዕኖ መፍጠር ግዴታ እና የህይወት ሁሉ መሪ ሆኖ ተቀምጧል። ማለት እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። ከዛ በኋላ ከማስጠንቀቂያ ጋር ካልሆናችሁ ወደ ውጭ ትጣሉና ትረገጣላችሁ እስኪል ድረስ ጨው ካልሆናችሁ አልጫ ቢሆን ተብሎ ተነግሯል። ስለዚህ ተጽዕኖ ፈጣሪ ናችሁ እያለ ነው በሌላ አባባል። እና ተጽዕኖ ለመፍጠር ስለተጠራን እነዚህን መጀመሪያም የነበሩንን በጎ ተጽዕኖችን በእኛ ላይ የተፈጠሩ በጎ ተጽዕኖችን ይዘን እኛም ደግሞ ተጽዕኖ ፈጣሪ መሆናችንን አስበን መልካም ስራን በማድረግ መልካም ነገርን በመደጋገም በሀሳባችንም ሆነ በድርጊታችን በንግግራችን በሁሉ ነገር ውስጥ ተጽዕኖ እየፈጠርን መሄድ መኖር አለብን። ስለዚህ የአስተዳደግ ተጽዕኖ ነው ብለን የምንደመድመው በትዳር ውስጥ እየረበሸ ያለም ነገር ሊዘልቅ አይገባም። ለጊዜው ሊኖር ቢችል እንጂ ስናገኘው ደግሞ በቃ በተገኘበት ይገደል እንደሚባል ነገር አሳደን በተገኘበት አነፍንፈን ይዘን ምላሽ መስጠት አለብን ማለት ነው። ስለዚህ ይሄ የአስተዳደግ ተጽዕኖ በትዳር ውስጥ ሰፊ ስፍራ ቢኖረውም ከሱ ጋር ጎን ለጎን እኛም ተጽዕኖ ፈጣሪ ነን ብለን ለበጎ ተጽዕኖ ማዘንበሉ ትዳርን ይፈውሳል ብዬ አስባለሁ።
መልካም። የዩቲዩብ ቻናላችንን subscribe ሳታደርጉ የምትመለከቱ ተመልካቾቻችን subscribe እንድታደርጉ እንጋብዛችኋለን። ይሄንን ካነሳን ትዳር ደግሞ ሰዎችን የመቀየር አቅም አለው እና ባህሪ ሊሆን ይችላል፣ የተለያዩ ነገሮችን ሊሆን ይችላል እና ስለዚህ ትዳር ሰዎችን በምን መልኩና እንዴት ሊቀይር ይችላል?
በጣም ይገርማል። እንግዲህ ቅድም ስናነሳ ወደ ትዳር ለመግባት ከራስ ወዳድነት መፋታት ያስፈልጋል እንዳልነው ከራስ ወዳድነት የተፋታ ሰው ወደ ትዳር ከገባ በኋላ ሌላውን ወገን ነው የሚወደውና ወይም የምትወደው። በዚህ ምክንያት የራሷን ከማስቀደም ይልቅ የሌላውን እያስቀደመች በወደደች ቁጥር ለውጧን ማሰብ እንችላለን ማለት ነው። Yes፣ ይለውጣል። ምን አይነት ሰው ያደርጋል? ድሮ ለኔ ከኔ በኔ የኔ የምትለውን ለሱ የሱ ከሱ የሚለውን ወደሱ ማዘንበል ይኖራል። ይሄ እንዲሁ አየር ላይ የምናወራው ነገር ብቻ ሳይሆን ወደ መሬት ሲወርድም ይሄ የኛ በሚልም sense እኛ ብሎ ሁለቱን አንድ ባደረገ ሀሳብ ሲያዝ ይበልጥ ትርጉም ይሰጣል። ስለዚህ በጣም ያ ሰው እየተለወጠ ይመጣል። በተለይ የፍቅር ሰው እየሆነ ይመጣል ብዬ አስባለሁ። ትዳር ውስጥ የገባ ሰው ይበልጥ የፍቅር ሰው ነው። ይበልጥ የራሱን ትቶ የሌላውን ያስቀድማል። ዋጋ የሚያስከፍል መስዋዕትነትን የሚያስከፍል ህይወትን እየተለማመደ ነው። ስለዚህ ሁል ጊዜ መስዋዕትነትን ያስከፍል ከትንሽ ነገር ጀምሮ የሆነ ንግግር ሲነገር ለዛ ንግግር ምን አይነት መልስ እሰጣለሁ የሚለውን እስኪያስብ ድረስ ማለት በጥበብ ለመናገር በእውቀት ለመናገር የሚናገረው ነገር ምን አይነት ተጽዕኖ ይፈጥራል፣ ቀጥሎ ምን አይነት ነገር ያመጣል የሚለውን ሁሉ calculate አድርጎ እዚሁ እስኪያስበው ድረስ እስኪዘጋጅ ድረስ ሊሆን ነው። ስለዚህ ንግግሩ ሁሉ ማለት ነው ከፈቀደ የትዳርን ህይወት እንደዚህ ከገባንና ከፈቀድን እንዲህ እንዲሆን ምን አይነት ከላጤ ህይወት ይልቅ የሚሻል መሆኑን አሰብሽው ማለት በጣም የሚሻል ህይወት ነው ማለት ነው። ለምን ንግግሬን ሁሉ ሊያጣፍጥልኝ ነው፣ አስተሳሰቤን ሁሉ በደንብ mature እየሆንን ይሄ የበሰለ ሰው እየሆንን እንድንመጣ ጎልማሳ እየሆንን እንድንመጣ የሚያደርግ ነው የትዳር ህይወት በራሱ። Yes፣ በጣም ሰውን ይለውጣል። በጣም ሰው በትዳር ውስጥ ይለወጣል፣ ሰው ይሆናል፣ ሙሉ ሰው ወደ መሆን ይመጣል ብዬ አስባለሁ። ልጆች ሲመጡ ደግሞ ልጆች ላይ ያለንን ኃላፊነት ስንገልጽ፣ ለቤቱ ስናስብ፣ የቤቱን ነገር ስናስቀድም፣ ይሄ ሁሉ ነገር ያገባ ሰው በጣም እየተለወጠ ነው የሚመጣው። በጣም ሙሉ ሰው ጥሩ ሰው እየሆነ ነው የሚመጣው። ጥሩ ሰው ያደርጋል ትዳር ማለት ነው።
በጣም ቆንጆ። ከራስህ በዘለለ ሌላ ሰው ስለምትኖርም ያለንን ባህሪ፣ ማንነት፣ የማንወደውን ነገር ራሱ እንድንወድ የሚያደርግ ነገር ነው ብዬ አስባለሁ። በጣም ቆንጆ። ወደ ሌላው ሀሳባችን ስንሻገር ደግሞ ወደ ትዳር ሲገባ አንዳንድ ጊዜ ምን ይባላል? ከትዳር በፊት የነበረ ንብረት አለ፣ ከትዳር በኋላ የሚፈራ ንብረት አለ ተብሎ የሚከፋፈልበት ነገር አለ እና ሁለት የሚዋደዱ ሰዎች እንደዚህ ማድረጋቸው የሚያመጣው ተጽዕኖ ምንድን ነው? ትዳርንስ በምን መልኩ ይፈትናል? ንብረት የሚባለው ነገር።
ህግ ላይ የኢትዮጵያ ህግ ላይ እንደው ዝም ብሎ ከህግ ስነሳ I think 60 ቀን ከ60 ቀን በኋላ ከተጋቡ ከ60 ቀን በኋላ የሚያፈሩት ነገር ሁሉ የጋራ እንደሆነ ይታሰባል ተብሎ ይወሰዳል። ግን እኛ ከህግ በላይ ደግሞ ስናስብ ከትዳር በፊት ያፈሩትን ንብረት በትዳር ውስጥ ከገቡ በኋላ የኔ የኔ የሚለውን ነገር ማሰቡ ራሱን የሰጠ ሰው የራሱን መስጠት አይከብደውም። ይጋጫል፣ በጣም ይጋጫል። ራሴን ሰጥቻለሁ፣ እኔ ባል ነኝ፣ እኔ ሚስት ነኝ። ሚስትነት ባልነት በደንብ ገብቶት አንድ መሆን የሚባለው ነገር ገብቶ ከዛ በኋላ የኛ ወደሚል የኔ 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 ነው ምናምን ሳይሆን የኛ ነው ወደሚል ነገር መጥቶ ከዛ በኋላ ግን አይ ንብረቱ ያ ከትዳር በፊት ስለሆነ የኔ ነው ወደሚል ደግሞ ከመጣ በጣም ይጋጫል። ይህንን በትልቅ ደረጃም ብናስብ በጣም ብዙ ንብረት ያለው በጣም ከቤተሰብ የወረሰው ምናምናም ብንልም ብዙ ነገር ብናወራ ህይወትን የምንኖረው የሆነ ለዘላለም አይደለም። በጣም ጥቂት ናት ህይወት ዘመኗ። ስለዚህ በዚህ ዘመን ውስጥ የትዳር አጋርን ወደንና ፈቅደን የገባንበትን አንድ የሆንበትን እኛነታችንን የሰጠነውን መልሰን ደግሞ ከትዳር በፊት ነው ብለን መከፋፈሉ እርስ በእርሱ ራሱ ስለሚጋጭ በእኔ አስተሳሰብ ከትዳር በፊትም ያፈራነው ንብረት ሆነ እኛ ብቻችንን ሰርተንም ያመጣነው ንብረት የኛ የሚል ትዳር ውስጥ የኔ የሚባል የለም ባይ ነኝ። አንድም ነገር ምንም ነገር የኔ ብለን ከምንጠራ የኛ ብለን ብናስበው ይሻላል። የሆነ በጣም personal የሆነ ነገር ብዙ ንብረት ብለን ለጋራ የምንጠቀመው ካልሆነ ማስታወሻ ደብተሬ የኔ ማስታወሻ ደብተር ልል እችላለሁ። እሱንም ቀዳ የሆነ ወረቀት ብትወስደው የዛን ያክል ሊከፋኝ አይገባም። በቃ አምና ችግር የለም ብላ አምና ሊሆን ይችላል ብዬ ያልተጻፈበትን part ልቀዳው ትችላለች። የዛን ያህል እንትን የሚል ከትንሽ ነገር ኢምንት ከሆነች ምሳሌ ጀምሮ ብናስብ የኛ የሚለው ገዢ ሀሳብ ነው። ስለዚህ ራሱን የሰጠ የራሱን መስጠት አይከብደውም።
በጣም ቆንጆ ምሳሌ የምትሆን ቃል ናት። ወድጃታለሁ። በጣም ደስ ይላል። በትዳር ውስጥ ደግሞ አንድ ባል ወይም ደግሞ አንድ ሚስት ስኬታማ እንድትሆን የትዳር አጋራቸው አስተዋጽኦ ምን ያክል ነው? በምንስ መልኩ መርዳትና ማገዝ አለባቸው?
ወሳኝ ጥያቄ ነው። ልክ ነሽ። ምንድነው ይሄ ስኬታማነት ያው የህይወት ዘመን ጉዞ ነው አይደለም? በትምህርት የሆነ ነገር ዲግሪ ወይም ዲፕሎማ አግኝቶ መገኘት እንደ አንድ ስኬት ካልቆጠርነው በስተቀር በቃ ተሳክቷል ብለን የምናስበው አይደለም። በቢዝነስም በተለያዩ ነገሮች። ስለዚህ የህይወት ዘመን ጉዞ ነው። ስለዚህ የትዳር አጋር ስኬታማ እንድትሆን ነው በዋናነት ባል ሚስትን፣ ሚስት ባልን ካገባበት ምክንያት ከዋና ዋና ምክንያት አንዱ ከሱ ጋር ብትሆን ወይም ከእሷ ጋር ቢሆን ይሻላል፣ ይበልጥ ይሳካለታል። ብቻውን ወይም በሌላ ቤተሰብ እና በሌላ ሰው አጋዥነት ከሚመጣው ስኬት ይልቅ እርስ በርሳቸው የሚደጋገፉት፣ አብረው ሲኖሩ የሚደጋገፉት ህይወታቸውን፣ የህይወት ግባቸውን፣ የህይወት ዘመናቸውን ሙሉ ስኬታማ እንዲሆኑ፣ ይህም ደግሞ በየዕለቱም ያለ ስኬት ሆኖ ደግሞ በሆነ በሆነ ጊዜ ላይ በተለያዩ መልኮች በተለያዩ ነገሮች የሚገለጽ እንደዚህ ተሳካ፣ አሁን ደግሞ እንደዚህ ተሳካ ብለን በጊዜ እና በዘመን የምንከፋፍለው ስኬትም ጭምር ኖሮ ይሄ ለሁለቱ ባለትዳሮች ነው ትልቁን ድርሻ የሚወስዱት ሁለቱ ባለትዳሮች ሁለቱ የትዳር አካላት ናቸው ብዬ አስባለሁ። ታዲያ በዚህ ውስጥ ባል ለሚስት፣ ሚስት ለባል ለስኬታማነት የሚያደርጉት አስተዋጽኦ ከገንዘብ በላይ ወይም የሆነ ንብረትን ከመስጠት በላይ፣ እሱን ማንም ሊሰጥ ይችላል፣ ማንም ሊያደርግ ይችላል። ከዛ ከነዚህ ነገሮች ይልቅ ሁልጊዜ አብረው ሲኖሩ ይህንን የስኬታማነትን ጎዳና የጀመሩበት እንደመሆኑ ስነ ልቦና ላይ የሚደረገው በጣም ይገርማል። ቀላል የሚመስል ግን በንግግር በስሜት የሚገለጸው ስሜቷ ላይ፣ ስሜቱ ላይ፣ ስነ ልቦናው ላይ የሚደረገው ይሄ የስሜት ብልህነቱን ከማጎልበት ጋር የሚደረገው ተጽዕኖ ትልቁን ስፍራ ይይዛል ብዬ አስባለሁ። ትምህርት ጀምራ ቢሆን በገንዘብ መደገፍ ባይችል ሌላ ሰው ስፖንሰር አድርጎ ቢሆን እሱ ግን የሚያበረታታው ነገር ሁል ጊዜ ከእሷ ጋር ሲኖር በማንኛውም ሁኔታ ውስጥ አብሯት ሆኖ ከፍታዋን ዝቅታዋን ሁሉ አብሮ የሚካፈለው ነገር፣ ጊዜውን የሚሰጠው ነገር፣ እህ ብሎ የሚሰማት ነገር፣ ይሄ ስነ ልቦና ላይ የሚያደርገው እና የሚያበረታታው ነገር ትልቅ ተጽዕኖ አለው። ከዛ ስኬታማ ያደርጋታል እና ከምንም በላይ ነው። ሌሎቹም ቢኖሩ መልካም፣ ባይኖሩ ግን ይሄኛው ነገር ቢኖሩም ባይኖሩም ትልቁን ስፍራ ይይዛል ብዬ አምናለሁ። ስለዚህ የትዳር አጋር ለአካሉ የሚያደርገው ስኬታማነት በስነ ልቦና ላይ የሚደገፍ ነው በስፋት ብዬ አስባለሁ በራሴ።
በጣም ቆንጆ። ብዙ ባለትዳሮች መካከል አለመግባባትና ጸቦች ይፈጠራሉ። ግን የአለመግባባቱና የጭቅጭቁ መንስኤ ምን እንደሆነ አይረዱትም። በዚህ መሀልም ችግሩን ለመፍታት ብዙ ይሞክራሉ። አልስተካከል ካለ ግን ወደ ፍቺ ይሄዳል። ግን ከአቅም በላይ የሆነ ችግር ሲገጥመን ምን ማድረግ አለብን? ችግሩን ከስር ከመሰረቱ ለመፍታት መማርና ማወቅ እንፈልጋለን ለምትሉ ይህ ስልጠና ለእናንተ ነው። ሐምሌ 1 ሊሰጥ የነበረው ስልጠና በእናንተ ጥያቄ መሰረት ወደ ሐምሌ 15 ስለተዘዋወረ በ0970 70 40 50 በመደወል መመዝገብ ትችላላችሁ።
እየተጨዋወትን ሻይ ብንጠጣ ቅር አይልህማ? መልካም። ቤተሰብ መንከባከብ ኃላፊነት ብዙ ጊዜ ሴቶች ላይ ነው የሚወድቀው እና ባልየው በምን መልኩ ሊረዳትና ሊያግዛት ይገባል?
ያ እውነት ነው። ባል ብዙ ጊዜ ለራሴ የምጠይቀው እንደዚህ አይነት ጥያቄ በግሌ አስቤ ሳለሁ የምጠይቀው ባል እስከ መች ነው ቆይ አልችልም የሚለው እላለሁ።
ብዙ ጊዜ ትላላችሁ?
አይ እኔን ቆይ እኔን እንኳን እና ብዙ ጊዜ ያው ቤተሰብ መንከባከብን፣ kitchen ላይ መርዳትን፣ ምግብ ማብሰልን ሊሆን ይችላል፣ ቤት ማጽዳትን፣ ልጆችን መንከባከብን ሊሆን ይችላል። እንደማይችል ነገር አይችልም አይነት ነገር በእኛ ሀገር እንግዲህ context እንደዛ አይነት ነገር ይባላል። እና እስከ መች ነው የማይችለው? አይችልም ማለት እስከ መች ነው? እና ሲመስለኝ ይሄ ነገር አለመቻል ሳይሆን አለመፈለግ ነው። እና አልፈልግም ሊሆን ይችላል እንጂ መልሱ አልችልም አይመስለኝም። እንግዲህ ጥያቄው የቤተሰብ ኃላፊነት ሚስት ላይ ነው የሚያርፈው more ከባል ይልቅ ነው። እንግዲህ ሁለቱም ጊዜ ኖሯቸው ብለን ስናስብ ነው ይሄን ነገር ወይ በስራ busy ሆኖ ከዛ በጣም የስራ ኃላፊነቱ እሱ ላይ ወድቆ ገንዘብ የሚያስገኝ ስራ እየሰራ ስለሚቆይ፣ ሚስት ደግሞ የቤት እመቤት ስለሆነች ሁለቱም እየሰሩ ነው የሚዋሉት ማለት ነው። ስለዚህ ወደ ቤት ከመጡ በኋላ ወይም ወደ ቤት ከመጣ በኋላ ይደክመዋል፣ እንደዚህ ነው እንደዛ ነው፣ እሷም ሲደክማት ነው የዋለችው። ስለዚህ ያንንም በማሰብ አሁን ያላቸውን ጊዜ እንዴት አድርገው ለአንድ ዓላማ ሊጋሩት ይችላሉ የሚለውን ሊያስቡበት ይገባል ማለት ነው። ስለዚህ ሴት ላይ ወይም ሚስት ላይ ብቻ የሚወድቅ ሳይሆን ባልም ፍላጎቱን በማነሳሳት አሁን ለራስ መኖር ስላይደለ ለሌላው መኖር ስለሆነ ይህንን ነገር ወደ የማይችለውን ነገር ወደ መለማመድ መምጣት አለበት። ሚስትም ደግሞ እሱ እኮ አይችልም እያለች እንደ ትልቅ ነገር ያለመቻሉን ከምታወራና ከማትፈቅድለት ፈቅዳለት አሁን ላይ እንግዲህ በተለይ አሁን በደረስንበት ጊዜ እንደዚህ የወንድ ስራ የሴት ስራ ብለን የምንከፋፈለው ነገር ሳይሆን ተባብረን ተጋግዘን የምንኖረው ስለሚሆን እነዚህ ነገሮች ተጋግዘው ማድረጉ የሚሻል ነው። አሁን አሁንም በሰፊው በሚስት ላይ የሚወድቅ ሆኖ ነው የሚገኘው። እኔ በራሴ በትዳሬ በጣም የሚታወቀው ሁለታችንም እኩል እንደምንሰራ ነው። ማንኛውንም ስራ የምግቡንም ስራ በሚገባ እሰራለሁ። የሀበሻም የፈረንጅም፣ more የፈረንጁ ላይ እኔ ጎበዝ ነኝ፣ እሷ ደግሞ more የሀበሻ ላይ ጎበዝ ናት። ስለዚህ በሚገባ ቤታችን ውስጥ ሰርተን እንግዳም ሲመጣ አብረን ሰርተን እንኖራለን ማለት ነው። እና እንደዚህ አይነቱ መተጋገዝ ግድ ይላል። አለበለዚያ በአንድ ሰው ላይ ብቻ ሲያርፍ even ወንዱ የሚሰራም የገንዘብ የሚያስገኝ ስራ ውጭ ላይ ሰርቶ ቢመጣም እንኳን ውስጥ እሷ የምትሰራውን ስራ በማሰብ የሰራችውንም ስራ የቆየችውን ቆይታ ከግምት ውስጥ በማስገባት መተጋገዙ ነው ግድ የሚለው። ስለዚህ የጋራ መሆን አለበት። የጋራ ነው ህይወቱ፣ የጋራ ነው ኑሮ፣ ልጆችም ሁሉም ነገር ኃላፊነቱ ሁሉ የጋራ ስለሆነ ራስን በመቀስቀስ ማለት ከመስነፍና ከአልችልም ከመራቅ ወደዛ ነገር ላለመጠጋት ከእንትን ከማዘንበልና ይህም ልማድ ሆኖ ከሚኖር ቁርጥ አድርጎ ራስን አነሳስቶ ለማይመችም ለማይወደውም ነገር እንኳን ራሱን አዘጋጅቶ ማሰልጠንና መስራት፣ መተባበር፣ ማገዝ እንዳለበት አስባለሁ። ባል
በጣም ቆንጆ። ስለዚህ ኃላፊነት ይሄ የወንድ ነው ይሄ የሴት ነው ሳይሆን ሁለቱም በጋራ የሚወጡት ነው ብለን የምታምነው ማለት ነው። በጣም ቆንጆ። ወደ መጨረሻው ሀሳባችን እንሂድ ካለን ሰዓት አንጻር እና በአብዛኛው ባለትዳሮች መካከል ታማኝነት ሲጎድል እናያለን እና ታማኝነት የሚጎድለው ከምን የተነሳ ነው? ታማኝ አለመሆንስ ይበልጥ የሚያጠቃው ማንን ነው?
ያ ታማኝነትን ስናነሳ በብዙ መንገድ ነው አይደለም? የገንዘብ ታማኝነት፣ የግንኙነት ታማኝነት፣ ከሌሎች ሰዎች ጋር ከተቃራኒ ጾታ ጋር ያለን ግንኙነትም ልናነሳ እንችላለን። የገንዘብ ታማኝነት፣ የንብረት ወይም ሌሎች የጊዜም ራሱ ታማኝነት፣ እነዚህን ሁሉ ልናነሳ እንችላለን እና የጋራ አንድ ሆነን የምንኖረው ህይወት ነው እና ለትዳር አጋራችን ለትዳር አጋሩ ወይም አጋሯ ታማኝ መሆን ይሄ ጥያቄ ውስጥ የሚገባ ነገር አለ። እንደውም ትዳር የሚመሰረተው በዋናነት ለምን ትዳር ያስፈልጋል? ትዳር ለምን አስፈለገ ሲባል አንዱ አንዱ ለሌላው ታማኝ ሆኖ ሲኖር መተማመን እየተፈጠረ ያ መተማመን ትዳሩን ይበልጥ እያሳመረና እያጠበቀ በዚህ ምድር ላይ የመጨረሻ የማምነው ባሌ ነው፣ የመጨረሻ የማምነው ሚስቴ ነው የሚል አይነት ስነ ልቦና እስኪኖር ድረስ በስነ ልቦና እንዲህ አይነት እሳቤ እስኪኖር ድረስ ለመድረስ ነው ትዳር የሚመሰረተው። አንድ ተብሎ ሁለት እያለ ሌሎች ነገሮችም ይቀጥላሉ። ስለዚህ ታማኝነትን ከብዙ ነገር ቅድም እንዳልኩት ጊዜው ላይ እንኳን ታማኝ በመሆን የጊዜ አጠቃቀሙን ሲጠቀም በታማኝነት ለቤቱን በማሰብ መጠቀም አለበት። ገንዘብ ሲጠቀም እኛ ቤት ለምሳሌ በጣም maximum እስከ 2000 ብር ብቻ ሚስት ወይም ባል ያለ ፈቃድ ማውጣት ይችላሉ። ከዛ በኋላ ግን እሱንም ደግሞ justify ያደርጋሉ፣ ማለት ለምን እንዳወጡ ይናገራሉ ማለት ነው። እና ይሄ ጭቆና ወይም ምናምናም ሳይሆን በቃ የቤታችን አንዱ መርህ ነው ለምሳሌ ያህል። ከዛ ውጪ ሆኖ ግን ተነጋግረን ተማምነንበት አንዱ ያመነበትን ሁለቱም እስኪያምኑ ድረስ ተጠብቆ፣ ማለት አንዱ ስላመነ ብቻ አድርጎት በቃ እኔ ልክ ሆኖ ስለታየኝ አደረግኩኝ የሚልበት ሳይሆን እሱንም አይነት ግጭት ለመፍታት ለማስቀረት ሁለታችን እስክናምን ይጠበቃል ወይም ይቀራል። ሁለታችን ያላመንበት ነገር አይደረግም ማለት ነው። እና አንዱ በአንዱ ላይ እንዲያምን ተጽዕኖ አያደርግም፣ ግን እንዲያስረዳ ይፈቀድለታል። So የምናምነው ግን ለዛ ሰው ብለን ወይም ለዚህ ሰው ብለን ሳይሆን ማናምነው የምናምነው የሚያሳምን እውነት በቃ በ reason የተደገፈ ነው ወይ የሚለውን አስበን ነው። ስለዚህ ታማኝ አለመሆን ያ የተጎዳውን ሰው፣ ታማኝ ያልተኮነበትን ሰው ይበልጡን ያጠቃል፣ ይጎዳል በጣም በጣም። እና ለዚህኛውም ደግሞ አካል still የሚበጅ አይደለም። ለምን ታማኝ አለመሆኑ ምን ያህል ለህይወቱ ነፃነት ይሰጠዋል? ነፃነት አይሰጠውም፣ ጊዜያዊ ነፃነት እንጂ። ብዙ ጊዜ ታማኝ አለመሆንን የሚያለማምደን ጥቃቅኑ ነገር እየተደጋገመ ሲመጣ የማናስተውለው ራሳችንን ይቅር እያለን ለራሳችን ትርጉም እየሰጠን ነው። ግን የእኛ ታማኝ መሆንና አለመሆን ትርጉሙም ያለው ተቃራኒው ሰው ጋር ነው ያለው። የትዳር አጋራችን ነው የሚናገረን። ይወደኛል አይወደኝም የምትናገረን እሷ ናት የምትለው፣ ያንን አይወደኝም ወይም ይወደኛል እንጂ አይ እኔ እወድሻለሁ አንቺ ነሽ አይወደኝም የምትይው ሊባል አይችልም። የተለየ ሌላ የጤና ወይ ሌላ ነገር ከሌለ በስተቀር ታማኝ አለመሆንም እንደዚሁ እሷ ታማኝ አይደለም ካለች ይሄ እንደ at least misunderstand እንድታደርግ፣ እንዳትረዳን፣ አልተረዳችኝም ለሚለውም አስተዋጽኦ አድርገናል ማለት ነው። እንዳትረዳን አስተዋጽኦ አድርገናል ማለት ነው። So እንድትረዳን ማድረግ ነው በፍቅር ማለት ነው። እውነትን በፍቅር ገልጸን ማለት ነው። ስለዚህ ታማኝነት የትዳር መሰረታዊ ነገር ነው። ደግሞም ታማኝ አለመሆንም ሆነ ታማኝ መሆን በብዙ አይነት መንገድ የሚፈተንና የሚታይ ነው። ስለዚህ ከትዳር አጋራችን አንጻር ነው የትዳር ታማኝነት የሚለካው እንጂ በራስ አስተሳሰብ ልክ ነኝ በሚለው አይደለም።
ብዙ ባለትዳሮች መካከል አለመግባባትና ጸቦች ይፈጠራሉ። ግን የአለመግባባቱና የጭቅጭቁ መንስኤ ምን እንደሆነ አይረዱትም። በዚህ መሀልም ችግሩን ለመፍታት ብዙ ይሞክራሉ። አልስተካከል ካለ ግን ወደ ፍቺ ይሄዳል። ግን ከአቅም በላይ የሆነ ችግር ሲገጥመን ምን ማድረግ አለብን? ችግሩን ከስር ከመሰረቱ ለመፍታት መማርና ማወቅ እንፈልጋለን ለምትሉ ይህ ስልጠና ለእናንተ ነው። ሐምሌ 1 ሊሰጥ የነበረው ስልጠና በእናንተ ጥያቄ መሰረት ወደ ሐምሌ 15 ስለተዘዋወረ በ0970 70 40 50 በመደወል መመዝገብ ትችላላችሁ። በጣም ቆንጆ ማብራሪያ ነበር። በመጨረሻ ማስተላለፍ የምትፈልገው መልእክት ላላገቡም ላገቡም ለማግባት እቅድ ላይም ላሉ ካለ እንዲሁም ደግሞ ማመስገን የምትፈልገው ሰው ካለ እድሉን ልስጥክ።
Thank you በጣም። ላላገቡ ያው የፍቅር መሰረት ራሱ ክርስቶስ ኢየሱስ ነው እና ፍቅርን ሰዎች ከሚተረጉሙት የተለያየ አባባሎች ከሚሉትና ከራስ ስሜት በራስ ማስተዋል ከምንደገፍ ይልቅ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል እንዳለው ጠቢቡ ሰለሞን በእግዚአብሔር በመታመን የእግዚአብሔርንም ምንጩን የፍቅር ምንጭ የሆነውን እግዚአብሔርን በማወቅ ስለ ፍቅር ማሰብና እጮኝነትን ወይም ደግሞ የትዳር አጋርን መፈለግ በተለይም በህብረት ውስጥ ይህንን ነገር መፈለግን አበረታታለሁ። እና ከእግዚአብሔር ጋር የጠበቀ ግንኙነት የሌለው ሰው እንዳያፈቅር ወይም ደግሞ አፈቀርኩ ብሎ ወደ ሌላ ደረጃ እንዳይሄድ፣ በተለይ ውሳኔዎችን እንዳይወስን፣ ኧረ እንዳያገባ ሁሉ እላለሁ። ማለት መጀመሪያ ከእግዚአብሔር ጋር የጠበቀ ግንኙነት ያስፈልጋል። ሁለቱ አንድ ይሆናሉ እንደሚል ሁሉ ትዳር አንድ ልንሆን የጠበቀ ግንኙነት ውስጥ ልንገባ ነው። የጠበቀ ግንኙነት ሊጀመር ነው። ምንም የሆነ ላላ ያለ ጓደኛችን ሌላ የትዳር አጋራችን ሌላ ሊሆን አይደለም። የሚስት ጓደኛ የባል ጓደኛ ሌላ ሆኖ ከጓደኛችን ጋር የጠበቀ ግንኙነት ግን ከባልና ሚስት ግን የላላ እና ዝም ብሎ ደረጃው የሆነ በሆነ boundary በሆነ ምንድነው ገደብ በገደብ የምንገናኝ ልንሆን አይደለም። በጣም ግልጽ ልንሆን ነው። ማለት ያኔ ህፃን ህፃን እያለን እርቃናችንን በወላጆቻችን ፊት ብቻ የታየነውን ከዛ በኋላ በማንም ፊት ዝም ብለን እርቃናችንን የማንታየውን አሁን በትዳር አጋራችን ፊት ልንታይ ነው ማለት ነው። ስለዚህ በጣም የጠበቀ ግንኙነት ነው የሚኖረን። በጣም ትልቅ ሚስጥር ነው የሚኖረን። ይህ ሚስጥር ታላቅ ነው እንደሚል መጽሐፍ ቅዱስም። ስለዚህ ከእግዚአብሔር ጋር የጠበቀ ግንኙነት የሌለው ሰው ከሰው ጋር የጠበቀ ግንኙነትን ከሰው አይጀመርም እና መጀመሪያ ከአምላኩ ጋር ከእግዚአብሔር ጋር የጠበቀ ግንኙነትን ላላገባ ሰው እመርጥለታለሁ። ከዛ በኋላ ከዛ ውስጥ ይወጣል፣ ውሳኔ ይወጣል፣ የተሻለ ነገር ይወጣል፣ ትክክለኛ አስተሳሰብ ይወጣል፣ ትክክለኛ ፍቅር፣ የፍቅር መሰረት ይወጣል ብዬ አምናለሁ። ላገቡ ደግሞ ያው ትዳር የህይወት ዘመን ጉዞ ነው እና ሁሉም ነገር ያልፋል። የሚያስቸግርም የሚከብድም ግጭትም ምንም ነገር እያለፈ የሚዘልቅ ነው እና በዚህ ዘመን በተለይ በጣም ፍቺ ምናምን ለሆነውም ላልሆነውም ነገር በቂ ለሆነውም በቂ ላልሆነውም ምክንያት ፍቺ በዝቷል እና በቂ የሆነ ምክንያት የሚባልም የለም ብዬ አምናለሁ። ምክንያቱም ይህንን ስል የሰውን ችግር እያቃለልኩ ሳይሆን ምክንያቱ ወይም ደግሞ ችግሩ የሚፈታበትን መፍትሄውን እያየሁ ነው። የመፍትሄውን ትልቅነት ሳይ ችግሩ ስለሚያንስ ነው ማለት ነው። ስለዚህ ትዳርን ሁል ጊዜ የምንሰራበት ከራስ ወዳድነት ወጥተን እኛን ብለን የምንኖርበት ቤት እንደሆነ እያሰብን በእግዚአብሔር ፍቅር ትዳራችንን መምራት አለብን። በተለይ የትዳራችን መሪ ቃል አንደኛ ቆሮንቶስ ምዕራፍ 13 መሆን አለበት። ስለ ፍቅር የሚናገረው ፍቅር ምን እንደሆነ፣ ያለ ፍቅር ከንቱ እንደሆነን፣ ምንም ነገር ብናረግ፣ ታምራትን ብናረግ፣ እንዲና እንዲያ ብናረግ ያለ ፍቅር ከንቱ ነን ብሎ ፍቅር መቅደም እንዳለበት፣ መጀመሪያ ፍቅር ቀድሞ ቀጥሎ ማድረግ ነው እንጂ ፍቅር ሳይቀድም የምናደርገው በጣም ጥሩ ጥሩ ነገር ሁሉ ያለንን ሁሉ ለድሆች ብንሰጥ ፍቅር ከሌለን ከንቱ ነን እኛ። ስለዚህ ከንቱ ኑሮ ኖረን ምንም የማይጠቅም ኑሮ እንደ ጸናጽል የሆነ ድምፅ ብቻ እንደሆነ ጸናጽል ሆነን ከምንኖር ፍቅር ቀድሞ ሌላውን ነገር ማስከተል አለብን። ከዛ ደግሞ እንደገና ፍቅር ይታገሳል፣ ቸርነት ያደርጋል እያለ ደግሞ የፍቅርን ባህሪያት ይናገራል። ማለት ተግባራዊ ነው። ፍቅር ዝም ብሎ ስሜት ብቻ ሳይሆን የሚታገስ ተግባር ያለው፣ እንዲህ የሚያደርግ እንዲህ የማያደርግ እያለ፣ እንዲህ አይቀናም አይመካም እያለ የማይሆነውንና የሚሆነውን ፍቅር እንዲህ ነው እንዲህም አይደለም እያለ ይገልጻል። ስለዚህ ፍቅር ይቀድማል፣ ፍቅር እንደገና ይተገበራል እያለ ነው ማለት ነው። የሚተገበር ነው ፍቅር፣ ተግባራዊ ነው እያለ ሲጨርስ ደግሞ እንደገና እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ከሁሉ የሚበልጠው ፍቅር ነው ይላል። ስለዚህ ምን እያለ ነው? ፍቅር ይቀድማል፣ ፍቅር ይተገብራል፣ ፍቅር ይበልጣል ማለት ነው። ስለዚህ ይህንን ነው ለባለትዳሮችም ሆነ ለእጮኛሞችም የሚሆን ቃል የምለው ማለት ነው።
ድንቅ መልእክት።
ፍቅር ይቀድማል፣ ፍቅር ይተገበራል፣ ፍቅር ይበልጣል።
መልካም። ማመስገን የምትፈልገውን ሰው ረሳኸው መሰለኝ።
ረሳኋት። በመጀመሪያ ያው ውድ ባለቤቴን ትንሳኤ መንግስቱን በጣም አመሰግናለሁ። አብራኝ እውነተኛ የትዳር አጋር ሆና በሁለንተና ከጎኔ ስለቆመች በጣም አመሰግናለሁ። በመቀጠልም ወላጆቼን በእንደዚህ መልኩ እንድገኝ ትልቁን አስተዋጽኦ ስላደረጉ እነሱን አመሰግናለሁ። መቼም ማመስገን የምንፈልገው ሰው ተብሎ እግዚአብሔርን ምናምን ብለን የምንለው አይደለም። የእሱ ምስጋና የተለየና የሚበልጥ ነው፣ አብሮ የሚደረደር አይደለም። ለሱ ከምንም በላይ ክብር ይሁንለት።
መልካም። አንተም እንግዳችን ሆነህ እዚህ ስለተገኘህ በጣም አድርገን እናመሰግናለን።
Thank you እናንተንም Thank you በጣም።
መልካም ቆይታ ነበረ።
የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። ከኛ ጋራም ቆንጆ ቆይታ እንደነበራችሁ አምናለሁ። ዩቲዩብ ቻናላችን የምትከታተሉ ተመልካቾቻችን ዩቲዩብ ቻናላችን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ ካላችሁ comment ላይ ማስቀመጥን አትርሱ። የማማከር አገልግሎትን ማግኘት የምትፈልጉ በስልክ ቁጥራችን 09774050 ላይ ደውሉልን። ቸር ይቆዩን።